በደልና ግፍ ሰለቸኝ። በተለይ ደግሞ በገዛ ሕዝብ ላይ በደልና ግፍ፣ ክህደት በጣም ቋቅ ብሎኛል። ሰው መሞቻው ጊዜ አይታወቅ። ብዙ በደሎችን አድርሻለሁ። በግልጽ ነው የምናገረው። ትላንትና ወያኔ ቤት ቆይቻለሁ። አሁን ደግሞ ብልጽግና መጥቶም እጄን ጠምዝዞ እንደፈለገ ሲያዘኝ ነበር። በማግስቱም ደግሞ ሌላ ስልጣን ሰጥቶኝ ነበር። እኔ አልፈልግም፣ ከእንግዲህ በቃኝ። ከተገፋው ከአማራ ህዝብ ከህዝቤ ጎን ነኝ። የምመጣውን ሁሉ እቀበላለሁ። መቀጣት ባለብኝ ልክም ለመሞትም ዝግጁ ነኝ። እስከ ሞት መስዋዕትነትም ቢሆን እከፍላለሁ። እኔም ከፋኖ ጎን ነኝ። የቀድሞ የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን በአደባባይ ጠቅላይ ሚኒስትር አብይ አህመድንና ብልጽግና አገዛዝን አወገዙ። ታዲያስ እንደምታወቀው በኢህአዴግ ጊዜ ስልጣን ላይ በነበሩ በአማራ ተወላጆች መካከል አንዱ የነበሩት አቶ ደመቀ መኮንን ብዙ በአማራ ስም እንደነገዱም ጭምርም ከአንድ ቤታቸው የወጡት መረጃዎችም ያሳያሉ። ከዚህ በፊትም እውነታዎች አፋቸውን አውጥቶ ይመሰክራሉ፣ ይናገራሉ። ምክንያቱም አማራ ተወላጆችን ስመርጥ ወያኔ ወይም ኢህአዴግ ስልጣን ላይ በነበረበት ጊዜ ለራሱ ተላላኪ የሆኑት ምቹና ፍራሽና ትራስ የሚሆኑትን እንጂ ህዝቡ የመረጠውን ለህዝቡ የምታገለውን አይፈልግም። ይህ የኢህአዴግ መሪ ነበር። አሁንም ብልጽግና እንደዛ ቢያራምድም ከአማራም ከኦሮሞም ከጉራጌም ብመርጥም ብሾምም እጅግ የሚያሳዝነውና የሚያሳፍረው ግን ለራሱ ተልኮ የምመቻቸው ነው። ከየት መጣ የማይባለው በጣም በሚያሳዝን ሁኔታ በትምህርት ደረጃቸው እንኳን ወደኋላ የቀሩትን አብዛኞቹ የተማሩት እጅ ስለማይሰጡ ያልተማሩትን ፈልጎ ለተልእኮዎቻቸው ይጠቀማሉ። ግን ከተማሩት ደግሞ አይጠላም ነበር ኢህአዴግ። ምክንያቱም ለስራው በጣም በተሻለ ሁኔታ እንድመቸው። ታዲያ ከተማሩት መካከል አንዱን በጣም በሚያሳዝን ሁኔታ ተምሮ ያልተማረ እንደሆነ የምነገረው አቶ ደመቀ መኮንንን ወደ ስልጣን ማምጣታቸው የሚታወስ ነው። ታዲያ እሳቸው ቢማሩም ለህዝባቸው አልጠቀሙም። የአማራ ህዝብ በአደባባይ ሲሰቃይና ስንገላታ የተለያዩ መሬቶች የአማራ መሬት የነበሩት ወልቃይትንና ራያን ፈርሞ ለትግራይ ሲሰጥ ያሁላ ጉድ ሲሆን እያዩ ባላዩ እየሰሙ ባልሰሙ ዝም ጭጭ ነው ስራው። ከዛም አልፎ ደግሞ የነሱ ስራ አስፈጻሚ መሆናቸው ለአማራ ህዝብ ከምንጊዜም በላይ ጠላት እንደሆኑ ናቸው። ሌሎቹ ከሌላ ብሔረሰብ ይውጡ ይባል፣ እሳቸው ግን እንዴት የገዛ ወገናቸውን የገዛ መሬታቸውን የገዛ ርስታቸው ላይ ይቀልዳሉ? እሳቸውማ ምን በወጣቸው፣ ሌላው ለምን ሄዶ እዛ ይጠቀማል? የአማራ ተወላጅ ጥንታዊ ታሪክ የአማራን እያጠፉ እሳቸው ግን የራሳቸውን ልጆች በተመቻቸ ትምህርት ቤት እያስተማሩ በተመቻቸ ደረጃ እያደረሱ ይፎክራሉ። እጅግ የሚያሳዝነውም የሚያሳፍረውም የአቶ ደመቀ መኮንን ልጅ በአዲስ አበባ ዩኒቨርሲቲ ተመረቀች ተብሎ የሆነ ጊዜ እሳቸው እኮ ትክክለኛ ሀገር ወዳድ ኢትዮጵያዊ ናቸው፣ እንደ ሌሎች ልጆቻቸውን ወደ ውጪ አላኩም በማለት ዲስኩራቸውን ስነፉ ይስተዋላል። የእሳቸው ልጆች እኮ ውጭ ሀገር ማለት ለነሱ የውሃ መንገድ ነው። በሀብትም አቶ ደመቀ መኮንን የያዙትን ይዟል። በሆነ ሰዓት የሆነ ነገር አያምጣውና ብነሳ አየር ላይ ነው ልጆቻቸው ቲኬትን ቆርጦ ከኢትዮጵያ የሚያመልጡት። ታዲያ ዝም ብሎ ሰው ሳይረዳ በድፍኑ እዚሁ ብቻ ስለተመረቀች የአቶ ደመቀ መኮንን ልጅ ኢትዮጵያ ውስጥ ተመረቀች፣ ኩራት የሆነች አባቷን አኮራች። አባቷ እንደተማረው ልክ የአባቷን ፈለግ የተከተለች ድንቅ ኢትዮጵያዊት በማለት በርካቶች ሲያጨበጭቡ አልፎም ሲያሸበሽቡ ተስተውሏል። የኢትዮጵያ ሕዝብ አብዛኛው የዋህ ነው፣ ፖለቲካ እንኳን በቂጡ ያልተረዳ። ዛሬ የአንድ ዳቦና ሻይ እንደ ልዩ ሚሊሻዎች በጣም በሚያሳዝን ሁኔታ እንጀራና አንድ ጭልፋ ወጥ ከበሉ በኋላ ዱላ ይዞ ማህበረሰብን ያሰቃያሉ። መታወቂያ ይዛል እያሉ ያሰቃያሉ። እጅግ በጣም በሚያሳዝንና በሚያሳፍር መልኩ እያዩ ኢትዮጵያዊነቱን እንኳን መሆኑን እያወቁ እየተረዱ ተልዕኮ አለብህ መታወቂያ ሊያስገም እያሉ ሲያንገላቱም ይስተዋላል። ታዲያ እስከ መቼ እንደዚህ? አብዛኛው ህዝብ ፖለቲካ ላይ በጣም ብስለት የለውም። ኢትዮጵያ ለዚህ ነው ፖለቲኳ ምስቅልቅል እየወጣ ያለው፣ ከህዝብ እየወጣ ነው፣ ሀገርን እየመራም ወደ ገደል በከፍተኛ ፍጥነት ይዞ እየመራ ያለው። ታዲያ ብልጽግና ወደ ስልጣን ከመጣበት ጊዜና ሰዓት ጀምሮ የሚያወራው ሌላ የሚያደርጋቸው ሌላ ነው። ጠቅላይ ሚኒስትር ደግሞ በትምህርት ደረጃም ገና ስለሆኑ ኢትዮጵያን ወደማትወጣው የኢኮኖሚ ቀውስ ውስጥ ይዞ እንደገቡ የአደባባይ እውነታዎች ናቸው። ጠቅላይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜና ሰዓት ጀምሮ ኢትዮጵያ በታሪክ አይታ በማይታወቅ ሁኔታ ከፍተኛ ስቃይና የኢኮኖሚ ቀውስ ከፍተኛ ዋጋ እየከፈለች እንደምትገኝ ጭምርም የአደባባይ እውነታዎችና አፍ አውጥቶ የሚመሰክሩ ናቸው። እስከ መቼ የድሃ ልጅ ሞትና ስቃይ? እስከ መቼ ድሃዎች ቤት ላይ ላያቸው የሚፈርስበት እጅግ በጣም በሚያሳዝን ሁኔታ እስከ መቼ በኦሮሞ ስም በርካቶች ይነግዳሉ? እስከ መቼ የዘውግ ፖለቲካ? እስከ መቼ ቁማርተኞች እጅ ወድቃ ኢትዮጵያ ትሰቃያለች? ኢትዮጵያን እንዲህ እያንገላቷትና እያሰቃዩ ያሉት ጠቅላይ ሚኒስትርና መሰሎቻቸው ናቸው። ጠቅላዩ ተምረዋል በማለት በርካቶች ድስኩራቸውን ይነፋሉ። የትምህርት ደረጃቸው ገና እንደነበረና ስምንተኛ እንኳን እንዳልደረሱና ትምህርታቸውን አቋርጦ በ forged document ወደ ስራ እንደገቡ ጭምርም ከዛም አልፎ ነው ለስልጣን የመጡት። ወያኔ ቤት ጡጦ ጠብቶ ያደገው ብልጽግና ዛሬ የተሻለ ኢትዮጵያን ያሳያል ማለት ዘበት ነው። ስር ነቀል ለውጥ ነበር መምጣት የነበረበት። ከዛም የተነሳ የአማራ ተወላጆች አይ በቃን፣ እኛ ሻፈረን፣ እንደዚህ ሙስናና እንደ በታች የአማራ ሕዝብ የሚቆጠርበት ነገር ማብቃት አለበት በማለት ነፍጥ አንግቦ ነበር ወደ ጫካ የገቡት። እንደተለመደው እሱ አምባገነናዊ ስራን እቀጥላለሁ በማለት ፋኖ ምንም አልታጠቀም አይችልም በማለት በአደባባይ ፎክሮ በጣም በሚያሳዝን ሁኔታ የድሃ ልጅ መከላከያ ሰራዊትን ወደዛ ሰደደ። እሱ ምን አለበት መቀመጫ ላይ ሆኖ መፎካከር ነው። ልክ እንደ ካርታ የድሃ ልጆችን ቁማር አስይዞ ልበሉ። በጣም በሚያሳዝን ሁኔታ መከላከያ ሰራዊት ወደ አማራ ክልል ይገባል። አተምጣ አንተ ወንድሜ ነህ፣ ትላንትና ከአንተ ጋር ተዋድቄያለሁ፣ ብዙ ዋጋ ከፍያለሁ፣ አንተም ለእኔ ዋጋ ከፍለልኛል። መተህ ከምትዋደቅ ይልቁንስ ከጎንህ ሆነና ነፃ ውጣ፣ አንተም ነፃ አልወጣም በማለት ፋኖ በተደጋጋሚ መግለጫ ሰጥ ነበር። ታዲያ ምን ያደርጋል፣ መከላከያ ልሰማ ፈቃደኛ አልነበረም። ከዛም የተነሳ ይገባል ግን አይወጣም። የአማራ መሬት ረመጥ ሆኖበት እሳት ሆኖ እየበላ ነው። በአሁኑ ሰዓት አብዛኛው መከላከያ ሰራዊት መንግስት ላይ ክህደት እየፈጸመ ነው። እስከ መቼ እንሞታለን? ለማንስ ነው የምንሞተው? ለምን ድንጋይ ፈልጠንም ቢሆን አንበላም? ምክንያቱም በሀገሪቷ ሉዓላዊነት ወይም ግብጽ መጣች ቢባልሽ ታዲያስ ለምን እዚህ ለዘውግና ለስልጣን ሽኩቻ ሲባል እኛ ለምንድነው የበላይ ወንበር ጠባቂ የምንሆነው? የህዝቡን ጥያቄ ያልፈታው እያወቀ ችግር እየፈጠረ ያለው መንግስት ታዲያ እሱ እንደዛ እያደረገ እኛ ለምንድነው የምንሞተው? በማለት አያሌ ቁጥር ያላቸው በርከት ያሉት መከላከያ ሰራዊቶች በአደባባይ ይህን መንግስት እየከዱና ጠቅላይ ሚኒስትር አብይ አህመድ በመጨረሻ አካባቢም ብቻቸውን እንደሚቀሩ ጭምርም የአደባባይ እውነታዎች እንደሆኑ የወጡት መረጃዎችና የግንባር ውሎችም ያሳያሉ። ታዲያ አቶ ደመቀ መኮንን ይህን በማየትም ሁኔታዎች እየከበዱና እያስፈሩ ሲመጡ ነው እሳቸው ፋኖ ጎን መቆም የጀመሩት። ፋኖ ጎን ቆሞ አልቆሙ ከተጠያቂነት እንደማይተርፉና በዓለም አቀፍ ፍርድ ቤት ቀርቦ ሁሉም እያንዳንዱ ቅጣቱን እንደሚያገኝ ጭምርም ነው። ምክንያቱም በርካታ የድሃ ልጆች በእነሱ የተነሳ አልቋልና ሞቷል። በጣም የሚያሳዝነው የሚያሳፍረው የዚህ መንግስት ፍጻሜ በቅርቡ መቋጫ እንደሚያገኝ ጭምርም የአደባባይ እውነታዎች እንደሆኑ ጭምርም ነው የወጡት መረጃዎች የሚያሳዩት። የጠቅላይ ሚኒስትር አካሄድ ተገቢና ትክክል እንዳልሆነ ብዙ ኢትዮጵያኖችንም ዋጋ እንዳስከፈለና አያሌ ቁጥር ሞት፣ እልቂትና ስቃይ እሳቸው ተጠያቂ እንደሆኑ ጭምርም ነው። በርካቶችን ለብዙ ፈተናና አይቶ በማይታወቅ ሁኔታ በጣም በሚያሳዝን ሁኔታ የዳረጉት ፈተና ውስጥ የከተቱት ጠቅላይ ሚኒስትር አብይ አህመድ ስለሆኑ እሳቸውና መሰል አጋሮቻቸው ከተጠያቂነት እንደማይተርፉ የወጡት መረጃዎች ያሳያሉ። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ሲኒያን subscribe በማድረግ ቤተሰብ ይሁኑ።